ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ ሰላምና ጤና ለእናንተ ይሁን። እዚህ ጋር ፊት ለፊቴ እንደምትመለከቱት በቀጥታ እንኳን ደህና መጡ ቆቦ ከተማ የሚል ላሳያችሁ ሞክራለሁ። በሚቻለኝ አቅም አሁን የምገኘው በቆቦ ከተማ ውስጥ ነው። እንግዲህ በቆቦ ከተማ ውስጥ መከላከያው ሰራዊት እንደለቀቀ እንዲሁም ደግሞ የአማራ ልዩ ኃይልና የተለያዩ ኃይሎች እንደለቀቁ የሚያሳይ የተለያየ አይነት ነገር ትሰማላችሁ። ይሁንና ይሄ እውነት አይደለም። እንግዲህ የቆቦ ከተማን በትክክል መመልከት ትችላላችሁ። እኔ ጋ እንግዲህ ይሄ የቆቦ ከተማ ነው። እንደሚታየው በቆቦ ከተማ መሀል ላይ ነው የሚገኘው። የተለያዩ ቆቦን የምታውቋት ሰዎች በእርግጥ ልዩ የሆነ ጥበቃ አለ። ወጣቱ ባንጋ፣ ገጀራ፣ የተለያዩ አይነት ነገሮችን በመያዝ በቆቦ ከተማ ውስጥ ማንም በዚህ በኩል ማለፍ እንደማይችል እያሳየ ነው የሚገኘው። እንግዲህ በተለይ አክቲቪስቶች፣ የተለያያችሁ አይነት ማህበራዊ አንቂዎች፣ የወያኔ አባላት አንድ ላይ ሆነው ለእኩይ ዓላማ ተሰልፈው በጋራ ሲታገሉ፣ እኛ ግን ግንባር መገኘት ቢያቅተን እንኳን ግንባር ላይ የሚገኘውን ሰራዊትና የአማራ ልዩ ኃይል ያለማበረታታት አይነት ነገር ይታያል። እንግዲህ እንደምትመለከቱት ዝናብ አለ፣ ከፍተኛ የሆነ ዝናብ አለ። ይሄ የቆቦ ከተማን መግቢያ የሚያሳይ ነገር ነው። የመከላከያ ሰራዊታችን በከፍተኛ ኃይል፣ በከፍተኛ ወኔ፣ በከፍተኛ እልህ፣ ከፍተኛ የሆነ ትግል እያደረገ ነው የሚገኘው። ከዚሁ ጎን የህዝብ የቁርጥ ቀን ልጅ የሆነው የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ በከፍተኛ ደረጃ በዚህ አካባቢ ያለና በምንም ተአምር በምንም አይነት ሁኔታ መልሰው ኢትዮጵያን መያዝ የእናታቸው ጡት ነው። ወጣቶቹ እንደምትመለከቷቸው በሰፊ ቁጥር ከኋላ ይገኛሉ። ኢትዮጵያ እናት ሀገራችን ያለ ብሔረሰብ ያለ ሃይማኖት ልዩነት ለዘመናት የኖረችና የብዙ ዘመናት ታሪክ ያላት ሀገራችን ስትሆን፣ እንግዲህ እቺን ሀገር ኢትዮጵያን ለማፍረስ የውክልና ጦርነት ወይም ደግሞ proxy war የሚባለውን የወያኔ ትህነግ ሰራዊት መክፈቱን ትመለከታላችሁ። ነገር ግን እዚህ ጋር እንደምትመለከቱት ጀግኖቻችን በሰፊ ቁጥር መሳሪያ ይዘው ለእናት ሀገር ኢትዮጵያ ክብርና መስዋዕት መሆን አስበዋል። ቅድም ከወልዲያ በቀጥታ ሳስተላልፍ እስቲ ወደ ቆቦ ዘለቅ በል የሚል ነገር ሲሳለቁ እንደነበር አይታችኋል። አሁን ደግሞ በሌሎቹ የወንዶች ቁና፣ የሴቶች ቁና፣ የጀግኖች ምድር በቆቦ ነው የሚገኘው። እንኳን ደህና መጡ ወደ ቆቦ የሚለውን ምልክት ፊት ለፊት ያላችሁ፣ እንደውም አዙሬ ቆቦ ከተማን ላሳያችሁ። ትመለከታላችሁ። አዎ፣ ከኋላ ተመልከቱ። እዚህ ጋር ወጣቶችን ተኩስ፣ የተለያየ ነገር ሊኖር ልትሰሙ ትችላላችሁ። ነገር ግን በዚህ ውስጥ ሆኖ ነው በጀግንነት መዘገብ የሚቻለው። እንደነገርናችሁ ግንባር ላይ ተገኝተን ዘገባውን እንደምናስተላልፍ ነግረናችሁ ነበር። ከዚህ አልፈን ወደ ድንበርም በከፍተኛ ደረጃ በመጓዝ ከሰራዊቱ መካከልም በመሆን የምንዘግብ ነው የሚሆነው። ምክንያቱም ሀገር ከሌለች ማናችንም የለንም። ስለሆነም ለጀግናው የመከላከያው ሰራዊታችን፣ ለጀግናው የአማራ ልዩ ኃይል ሚሊሻና ፋኖ፣ እንዲሁም ደግሞ ከየክልሉ ተውጣተው ለመጡ ኃይሎች ከፍተኛ የሆነ የሎጂስቲክ ድጋፍ፣ የመሳሪያ ድጋፍ፣ የተለያየ አይነት ድጋፎች እንድታደርጉ ጠይቃለሁ። ኢትዮጵያ ለዘላለም ትኑር። ወያኔ ትህነግ ይወድማል። ይሄው ጀግኖቼን ተመልከቷቸው። በጣም በርካታ ጀግኖች አሉ። አንድ ላይ ነው ትመለከታላችሁ። አዎ፣ ብዙ ጀግኖች አሉ። በጀግኖች መካከል ነው የምንቆመው እና ተመልከቱ፣ ይህን የጀግንነት ድምፅ ተመልከቱት፣ ተመልከቱት። መናገር ሁሉ እስከሚያቅተኝ ድረስ ኢትዮጵያ የተባለችው ሀገር አንደኛ እናታችን፣ ሁለተኛ ሚስታችን፣ ሶስተኛ ልጃችን፣ አራተኛ መቃብራችን፣ አምስተኛ መቀበሪያችን ናት። ስለዚህ ለኢትዮጵያ አንድነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳና ሚልኬሳ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤ፣ ናላጤ፣ ጠንክር፣ ዘብር፣ ደድር፣ ወጥር፣ ሸኩ፣ መንሱር፣ ቦንገር ሳንል ሳንለያይ አንድ ላይ ሆነን በጀግንነት ነው የምንኖረው። በመድፎች መካከል በጠመንጃዎች መካከል ገብተን መዋጋት ኢትዮጵያዊ ክብራችን ነው። አመሰግናለሁ።
እናመሰግናለን።
ዋቂ አቲ ዋቂ አርዳ ዋቂ አባ ከቤ በኮ ከቤ ድቦ ከገርባ ነው ዋቂ ጉጂ ጉራቻ ቲኑ ደገ ማወር ቶሊ ኦሊቱን አንቂስ ተገዲ ገዲቱን አንቂስ በሪ ነጋ በሪ ነጋ ኢልሚ ነጋ። ከቆቦ ከተማ ሁላችንም እንወዳቸው። እንዳትተኩሱ፣ እንዳትተኩሱ፣ ተኩስ የምትሰሙት ከዚሁ ነው። እንዳትተኩሱ በምንም ተአምር። አይዟችሁ፣ አንድም የሚባክን ጥይት የለንም።
ምን ለምናችሁ በምንም ተአምር አንድ ጥይት የሚባክን የለም። ጥይት ማረፍ ያለበት ወያኔ ጭንቅላት ላይ ነው። ወያኔ ጭንቅላት ላይ ጥይት አንተኩስም። የምንተኩሰው ግንባራቸው ላይ ነው እንጂ በምንም ተአምር ጥይት ማባከን የለብንም። እወዳችኋለሁ፣ እናከብራችኋለን። እናመሰግናለን፣ እናመሰግናለን በጣም።
ዘላለም ትኑር። ታዬ ቦጋለን በማየታችን በጣም ደስተኛ ነን።
ቆቦ፣ ከቆቦ ከተማ ነው ይህ ድምጽ የሚሰማው። አመሰግናለሁ።
ስዬ እንዴት ነህ?
አይ መቅዲ።
ሰላም ነው?
አለሁልሽ።
ትናንት በትግራይና በተቀረው የሀገራችን ክፍል በግልጽ የሚታይ የሁለት ሰልፎች ወግ አለ እያልከኝ ነበር። ሰልፉ ምንድን ነው? ወጉስ?
ያው ሰልፉ ዘመቻ ነው። ወደ ግንባር የሚሄዱ የሚዘምቱ ልጆች አሉ። እንደገና ደግሞ ግንባር ላይ የሚሰሩ ስራዎች የሚዘርፉ ሰዎች አሉ። በጥቅሉ ንጽጽሩ እንድናየው ስለፈለግኩ ነው። ይሄኛውን ሰልፍና ይሄኛውን ሰልፍ ነው እያወራ ያለሁት። አንደኛው ሰልፍ ያው እንደምታዩ ሊጥና ዱቄት ዘርፎ ይሄዳል። አንደኛው ደግሞ ዘረፋን ለመከላከል ይዘምታል። አንደኛው በሐሺሽ ደንዝዞ ይዘምታል። ሌላኛው በራሱ ፍላጎት ይዘምታል። ሁለት የተለያዩ ወጎች ናቸው እነዚህ። አንደኛው ተገዶ ይዘምታል። Okay። አንደኛው ደግሞ በራሱ ፍቃድ አገሩን ለመከላከል የአገሩን ነጻነት ለማስከበር ይዘምታል። እነዚህ ሁለት የተለያዩ ወጎች ናቸው። እነዚህ የተለያዩ ወጎችን ነው ማየትና ማሳየት የፈለኩት። ይሄኛውና ይሄኛው ምን የሚያገናኛቸው? ይሄኛው በራሱ ፍቃድ የሚዘምተው ወጣትና ይሄ በሐሺሽ ደንዝዞ የሚዘምተው ወጣት በጣም የተለያዩ ወጎች ናቸው። የተለያዩ ወጎች፣ የተለያዩ ዓለም ወጎች ናቸው። ይሄኛው ሐሺሽ ይዞ ነው የሚዘምተው። ለምን ሐሺሽ ይዞ ይዘምታል? ይሄ ሐሺሽ ይዞ ነው የሚዋጋው። ለምን በሐሺሽ ደንዝዞ በእጽ ደንዝዞ ይዋጋል? ሌላኛውስ ለምንድን ነው ይህ ሁሉ ህዝብ በዚህ ልክ ተቆጥቶ አደባባይ የወጣበት ምክንያት ምንድን ነው? Okay፣ አንዱ ማተብ ያስራል፣ አንዱ ሐሺሽ ያስራል ማለት እኮ ነው አንገቱ ላይ። What's the difference? ልዩነቱ ምንድን ነው የሚለውን እሱን በዝርዝር ማየት ስለፈለኩ ነውና የሁለት ሰልፎች ወግ ነው ያልኩት። የሁለት ሰልፎች ወግ፣ ሁለቱ ሰልፎች አይገናኙም። የምድርና የሰማይ ያህል ልዩነት ያላቸው ናቸው። ሁለቱ ሰልፎች አንደኛው ዘርፎ ነው የሚሸሸው፣ አንደኛው ዘረፋን ለመከላከል ነው የሚዘምተው ማለት ነው፣ የሚሄደው ማለት ነው። አንዳንዱ ተገዶ ነው ያን የሚያደርገው፣ አንዳንዱ ደግሞ በራሱ ፍቃድ የሚያደርገው፣ አንዳንዱ በህልውናው ላይ የተጋረጠን አደጋ ለመከላከል ነው። አንደኛው ደግሞ ወያኔ ተመልሶ ወደ ስልጣን ቢመጣ እዘርፋለሁ በሚል ተስፋ ነው። የዘረፋው አካል ፍርፋሪ ያገኛለሁ በሚል ተስፋ ነው። እነዚህ በጣም የተለያዩ እኮ ናቸው። ሁለት የተለያዩ ዓለሞች ናቸው። ይህንን ሳወራ ከአንደኛው side ድጋፍ አድርጎ ሌላኛው side አድርጎ ይመስለዋል ሰው። Well፣ እንደዛ አለማድረጋችን ምክንያቱም ያው objectively ከሰማሽው የምልሽን ነገር ያው ሽንፈትሽን እየነገርኩሽ ነው፣ ውድቀትሽን እየነገርኩሽ ነው። Plus ደግሞ ያው በዚህኛው መንገድ ያዋጣናል ብለው አምኖ የሚሄዱበት ሰዎች ስለሆኑ ይህን ችግር እየፈጠሩ ያሉት። ኮሎኔል ደመቀ ትላንት ለጎንደር ህዝብ፣ ከትላንት በስቲያ ነው ጥሪ አቅርቧል። ጥሪውን ተከትሎ በጣም ብዙ ሺህ ህዝብ ነው የወጣው። ጎንደር ላይ የነበረው ስሜት የሚገርም ነው። ያ ሁሉ ህዝብ ወጥቶ ለመከላከል፣ ራሱን ህልውናውን ለመታደግ ለመዝመት ቁርጠኛ ሆኖ የተነሳበት ሁኔታ ነው ያለው። በቃ ትላንትና አማራነት ኢትዮጵያዊነት ነው ብሎ ሲሉ የነበሩበት ነው እዛ ሰልፍ ላይ ተሽ ከሆነ። እሱ ብቻ አይደለም፣ የጎንደር ከተማ ከንቲባ ራሱ የሆነ